አብርሽና ሩታ እንዲታረቁ ስለምትፈልጉ ነው ይሄንን ነገር ያመጣችሁት። ቀላል ሆኖ አይደለም፣ ግን ደግሞ ይሄንን ነገር እኔ ማድረግ በጣም ይከብደኛል። ከእሷ ጋር ሁሌ ጭቅጭቅ ነው፣ የምሬ ነው። ነጋ ጠባ ምናምን በቃ ጭቅጭቅ ነው፣ ጭቅጭቅ ጭቅጭቅ እና ሌላ ነገር እንዲፈጠር አልፈልግም። በብዙ ነገር ተቀይማኛለች። አሁን ራሱ ይሄን ነገር ሳረግ ደግሞ ብቻ ይከብደኛል። ይሄ
አሁን እሷ ይመስለኛል የሆነ ያለማስተዋል ችግር ነው ምናምን ልል አልችልም። ሁሉም ሰው የራሱን ነገር ያውቀዋል። ማለት መሀላቸው ምን እየተፈጠረ እንደሆነ እኛ እንደዚህ በሚዲያ ብናቅም እሷ ሊሰማት የሚችለውን ነገር፣ አብርሽ ሊሰማው የሚችለውን ነገር ምናምን እንደነሱ ሆነን ላንረዳ እንችላለን። ግን ምንድን ነው አሁን አንዴ ከሄደሽ በኋላ አንደኛ ነገር ነገሮችን ለማስተካከል ካለመሞከር ዝም ከማለት ይሄንን ነገር እንሞክር፣ risk ወስደን ነው የምልህ። እኛም ከባድ ነገር ውስጥ ነው የምንገባው። አንተም ደግሞ ከእሷ ጋር ያለህ ነገር ከባድ ነው የሚሆነው። ግን ደግሞ ውጤቱ አሪፍ ስለሚሆን ሩታ ቅያሜዋን ካለፈን በኋላ ስለ አሁን ጥሩ ነገር ተፈጥሮ ብትቀየመንም ትቀየመን። ሰላም፣ እንዴት ናችሁ የሮያል ፋሚሊ ቤተሰቦች?
ቤተሰቦቻችን ዛሬም ተመልሰን መጥተናል።
ተመልሰን ስንመጣ እንግዲህ ሰሞኑን እየተፈጠረ ያለውን ነገር አይታችኋል። ከዚህ በፊት እየለቀቅን ባለው ቪዲዮ ሁሉንም ነገር ማለት የምንሞክረውን ይሳካል ብለን እያሰብን የምናደርገውን በሙሉ ለእናንተ እንትን እያለን ነው፣ ማለት እንድታውቁት እያደረግን ነው። በጣም ብዙ ነገሮችን እየሞከርን ነው፣ ነገሮች ባይሳኩልንም ማለት ነው። እና ምንድነው ያው እኛ ሀሳባችን ሁሉም ነገር ሰላም እስኪሆን ድረስ ዝም ማለት አንፈልግም እና ዛሬም ቢሆን የተለየ አዲስ ነገር ይዘን መጥተናል። ብቻ ማድረግ አለብን ብለን የምናስበው ነገሮች በሙሉ ማድረግ አለብን። ነገ ከነገ ወዲያ የሆነ ነገር ተፈጥሮ ማድረግ የምንችለው ነገር ሆኖ ለምን አላደረግነውም የሚል ጥያቄ ለራሳችን እንዳናቀርብ ዛሬ ላይ ይመቻል ብለን የምናስበውን መንገድ በሙሉ እንሄዳለን እና ከዛ አንጻር ዛሬም አዲስ ነገር ይዘን መጥተናል። ይሳካልናል ብለን እናስባለን።
ዛሬ ምንድነው ያሰብኩት፣ አቤል አንጠርቼዋለሁ። ከሩታ ጎን አሁን ላይ ያለው አቤል ነውና እሱን ጠርቼው የሆነ ሀሳብ አለኝ የምነግረው እና ይህንን ብንሞክር ብዬ ነው ነግሬያቸዋለሁ ለእናንተ። እሱ ሲመጣ ደግሞ ያለውን ነገር በደንብ እናያለን። እስቲ ነገሮችን እንሞክር፣ ካለመሞከር መሞከር ይሻላል ብለን ነው።
ያው ዋናው ነገር ምንድነው በዙሪያ ያሉ ሰዎችን ማለት ነው ቢያንስ እሷ ነገሮች እንድትረዳ አልቻለችም፣ እየተረዳች አይደለም እና እንድትረዳ የሆነ መንገድ እንዲጠቁሟት እያደረግን ነው ብለን ነው የምናስበው። ከዚህ በፊትም ያደረግነው የሞከርነው ያንን ነገር ነው፣ ግን ደግሞ ነገሮች አልተሳኩም፣ ማለት ባሰብናቸው መንገድ አልሄዱም እና አሁንም ቢሆን እሷ በምትወስናቸው ውሳኔዎች በሙሉ ከጎኗ ሆኖ በጣም ብዙ እንቅስቃሴ ስታደርግ አብረዋት ያሉ ሰዎች አሉና እነዛ ሰዎች ቢያንስ እሷ ባልተረዳችበት መንገድ ተረድተውታልና እኛ ቀርበን ያንን ነገር ማድረግ ስለማንችል ቢያንስ በእነዛ ሰዎች የሆነ የሆነ ነገር እንድታስታውስ ወይ እንድታስተውል ወይም ደግሞ ያለችበትን ነገር ቆም ብላ እንድታስብ የቻልነውን ነገር እናደርጋለን እና አሁንም ቢሆን ነገሮች ሰላም እንዲሆኑ እንፈልጋለን። ሰላም እንደሚሆኑ ደግሞ ተስፋ እናደርጋለን እና ዛሬ የምንሞክረው ያንን ነው። አቤል ነው አጠገቧ ያለው፣ አቤል ነው ለብዙ ነገሮች ማለት አሁን ላይ በስርዓት ሰላም ሆና የምትቀርበው አቤል ነው እና አቤል ጋር ያለውን ነገር ደግሞ እንሰማለን እና እኛ ያሰብነው ነገር አለ። እሱ ነገር ከተሳካና ከተስተካከለ ነገሮች ይሳኩልናል፣ አሪፍ ይሆናሉ ብለን እናስባለን እና አቤል ይምጣና የምናደርገውን ነገር ደግሞ አብረን እናያለን።
አዎ፣ ሰላም ከማውረድ አንጻር ነው ማለት ይሄ ነገር መስተካከል አለበት። እንደሚስተካከል ደግሞ 100% እርግጠኛ ነኝ። ይሄንን የዛሬውን ነገር ሳረግ እኔ በበኩሌ በጣም ማለት በጣም ትልቅ risk አለው። በጣም ትልቅ risk ማለት ነው። Specially በእኛ በኩል ማለት ነው። እና እስቲ ችግር የለውም ያንን risk እኛ እንውሰድና ነገሮችን እንሞክር በሚለው ነው ዛሬ የመጣ ነው። እስቲ ሁሉም ጥሩ እንደሚሆን ተስፋ እናደርጋለን። አቤል ሲመጣ ደግሞ እንደሚተባበረኝ 100% እርግጠኛ ነኝ። እንሞክር። አቤል ሲመጣ ደግሞ ያለውን ነገር በደንብ እንትን እንላለን።
አሁን ልል የምችለው ነገር ሩታ ቆም ብለሽ አስቢ። ነገሮች ይሄን ሁላ ውስብስብ የሆኑት ነገሮች ሊጠሩ ነው ብዬ አስባለሁና ሴት ልጅ ነሽ፣ ቆም ብለሽ አስቢ። ብልጥ ነሽ። ሴት እንደመሆንሽ መጠን ደግሞ በጣም ብዙ ነገሮችን ማድረግ ትችያለሽ። ባንቺ የሰው ነገር አትይ ልልሽ ነው የምችለው እና ቆም ብለሽ አስቢ በቃ።
አንዳንዴ ስሜታዊ መሆን ጥሩ አይደለም።
አቤል አልቆየም።
አዎ፣ ግን እንትን ስልክ አንቺ እንደው አቤላ።
ወይ።
እንዴት ነሽ አባቴ?
አለሁ አባት፣ ሰላም ነው?
አለው አለው፣ ሁሉ peace።
ሁሉ peace ነው።
አለን ይመስገን። ደርሰናል። ነይ የኔ አባት።
እኮ እሺ፣ እየመጣሁ ነው። የቱ ጋር አካባቢ ነው?
በታች መውጫው ጋር፣ ሁለተኛው በር ጋር።
በዛኛው በኩል?
አዎ።
እሺ፣ መጣሁ። እኔም እየመጣሁ ነው።
እሺ አባቴ እሺ።
አዎ፣ ያው የሱ ማለት የሱ እሺ ማለት ምናምን ለነገሮች መተባበር ጥሩ መንገድ ይመራናል ብለን እናስባለን። እና ምንድነው ያው ሁሌ ማለት ነው ነገሮች ማለት ሁሉም ነገር ትክክል ሊሆን አይችልም፣ ወይም ደግሞ ሁሉም ነገር ተስተካክሎ ነገሮች ሊቀጥሉ አይችሉም። እና አንዳንዴ ትዳርም relation ም በዚህ አይነት መንገድ ሊፈተን የሚችለው ምናልባት እግዚአብሔር ለጥሩ ነገር ስላሰባችሁ ሊሆን ይችላል። እና እኔ ሩታን ምንድነው የምመክርሽ፣ ምናልባት አብርሽ በሚያስብበት መንገድ አንቺ ላታስቢ ትችያለሽ።
ነው።
ሴት ልጅ ብልሃተኛ ናት እና ትዳሯን ቤቷን የምትጠብቀው እሷ ናት። እና የሆነ መንገድ ቆም ብለሽ አስተውለሽ ነገሮችን ብታስተካኪ ጥሩ ይመስለኛል። እና ነገ ከነገ ወዲያ ይሄ ነገር አልፎ ወይ ይሄንን ነገር ቪዲዮ ስናየው ምናምን ለዚህ ነበር ብለን እንደምናወራው እንግዲህ ተስፋ አለን፣ ነገሮች እንደሚመለሱ ተስፋ አለን። እና ቆም ብለሽ አስቢ። አሁንም ቢሆን ማስተዋሉ ይሻላል።
ነገሮች ከመበላሸታቸው በፊት።
አዎ፣ ብታስቢ ጥሩ ነው። ማለት ይሄ አልፎ የምታስተካኪው ነገር ላይሆን ይችላል እና ሁሌ ባሰብሽው መንገድ ስለማይሄድ አስቢበት።
አቤላይ።
አቤት።
እንዴት ነሽ?
ሰላም ነው። እንዴት ነሽ?
አባቴ አማን እንዴት ነው? ና እንዴት ነው?
ካሜራ ይዛችሁ?
አዎ፣ ቪዲዮ ጀምረናል። ሰላማዊ ነው። አዎ፣ ሰላም በላቸው።
ሰላም ቤተሰብ፣ እንዴት ናችሁ?
አለን አለን። ምን መሰለህ፣ አንተን የጠራንበት ምክንያት እንግዲህ ሰሞኑን የተፈጠረውን ነገር ታውቀዋለህ። ነገሮች በአንድ በኩል ሰላም እየሆነ በአንድ በኩል ደግሞ ትንሽ የቀሩ ነገሮች አሉ እና እሱን ነገሮች ደግሞ በቻልነው መጠን እኛም እንደ ጓደኛ ሰላሙን እንዲቀጥልና ያልተታረቁ ሰዎችን ለማስታረቅ ነበረ እና
በአብርሽና በሩታ ጉዳይ ነው።
ያው ለሩታ የምትቀርበው ደግሞ አሁን ላይ ያለው አንተ ነህ እና አንድ ሀሳብ አለን እኛ። ባለፈውም ቪዲዮ አይቼ ነበርና ለመሄድ እንደመወሰን አይነት ሀሳብ አለ አይደለ?
አዎ።
እና አንድ ሀሳብ
ወስናለች እንጂ ለመሄድ ወስናለች እንጂ ማለት ያ ከቆረጠች ቆይታለች። ግን ደግሞ በእኔ በኩል አንዳንድ ነገር ሚስተካከል የደበኩባትም ነገር አለ። እሷ አሁን አታውቅም እና ግን እሷ ወስናለች ማለት ለመሄድ
እኮ አይቻለሁ የሆነ ቪዲዮ። እና ምንድን መሰለህ፣ እውነት ለመናገር ይሄ ትልቅ risk ወስጄ ነው ይሄንን ነገር ለማድረግ እንትን ያልኩት። የማውቀው ሰው አለኝና ወደ ማለት የሚሰራ
ምን የሚሰራ?
እዚህ ወደ ልትወጣ ስትል ኤርፖርት አካባቢ የሆነ የማውቀው ሰው አለ የሚያሳልፍ ማለት ነው። እና ፓስፖርት ላይ የሆነ ቁጥር አለ የሚታይ ቁጥር፣ የፓስፖርቷን ቁጥር ማለት ነው። እና እሱን ከሰጠህን ቢያንስ ለአንድ ለሁለት ወር ከሀገር እንዳትወጣ ማድረግ እንችላለን።
ባሴ እንዴት ቀለል አድርገኸው ነው ማለት ይሄንን ነገር?
ቀለል አድርገህ ነው ሳይሆን አቤላ፣ አንተም እንዳልከው ትፈልጋለህ ይመስለኛል ሰላም እንዲሆን።
በደንብ ነው የምፈልገው።
ሁሉ ነገር እንዲስተካከል ያለው ምርጫ ይሄ ነው። በሁለታችን መሀል ከሄደች በኋላ ነገሮችን ማስተካከል አይቻልም። አሁን ከመሄዷ በፊት ደግሞ ነገሮችን ብናስተካከል ለኛም ለእናንተም አሪፍ ነው።
ማለት ይሄ ከባድ ነገር ነው እኔም እያረኩ ያለሁት፣ ግን እስቲ ችግር የለውም።
እኛ
እንደዚህ ብለን ራሱ ሚዲያ ላይ ማውራቴ okay፣ ችግር የለውም። ለእኔ ግን ቢያንስ ለአንድ ለሁለት ወር እንዳትወጣ የሚደረግበት መንገድ ካለ ይሄንን ከኛ እናምጣ፣ አንተ ደግሞ ይሄንን ነገር ተባበረን ልንልህ ነው።
ማለት ሀሳባችሁ በጣም ደስ ይላል። ማለት ሩታ እንድትሄድ ስለማትፈልጉ፣ አብርሽና ሩታ እንዲታረቁ ስለምትፈልጉ ነው ይሄንን ነገር ያመጣችሁት። ቀላል ሆኖ አይደለም፣ ግን ደግሞ ይሄንን ነገር እኔ ማድረግ በጣም ይከብደኛል። ከእሷ ጋር ሁሌ ጭቅጭቅ ነው፣ የምሬ ነው። ነጋ ጠባ ምናምን በቃ ጭቅጭቅ ነው፣ ጭቅጭቅ ጭቅጭቅ እና ሌላ ነገር እንዲፈጠር አልፈልግም። በብዙ ነገር ተቀይማኛለች። አሁን ራሱ ይሄን ነገር ሳደርግ ደግሞ ብቻ ይከብደኛል። ይሄ ማለት ባደርግ ይሄንን ነገር ባደርግ ደስ ይለኛል፣ ግን ደግሞ አሁን ሩታም እኔ እንጃ ማለት ምን እንደምል አላውቅም። ባሴ
አሁን ነገሮች እንደሚከብዱ እናውቃለን። እኛ አሁን እሷ ይመስለኛል የሆነ ያለማስተዋል ችግር ነው ምናምን ልል አልችልም። ሁሉም ሰው የራሱን ነገር ያውቀዋል። ማለት መሀላቸው ምን እየተፈጠረ እንደሆነ እኛ እንደዚህ በሚዲያ ብናውቅም እሷ ሊሰማት የሚችለውን ነገር፣ አብርሽ ሊሰማው የሚችለውን ነገር ምናምን እንደነሱ ሆነን ላንረዳ እንችላለን። ግን ምንድን ነው አሁን አንዴ ከሄደሽ በኋላ አንደኛ ነገር ነገሮችን ለማስተካከል ካለመሞከር ዝም ከማለት ይሄንን ነገር እንሞክር፣ risk ወስደን ነው የምልህ። እኛም ከባድ ነገር ውስጥ ነው የምንገባው። አንተም ደግሞ ከእሷ ጋር ያለህ ነገር ከባድ ነው የሚሆነው። ግን ደግሞ ውጤቱ አሪፍ ስለሚሆን ሩታ ቅያሜዋን ካለፈን በኋላ ስለ አሁን ጥሩ ነገር ተፈጥሮ ብትቀየመንም ትቀየመን በሚለው ነው እንጂ ያ ነገር አሁን እሷን ለማስቀረት መሞከር በዚህ ልክ መታገል ራሱ ለእሷ ትልቅ ቅያሜ ነው የሚፈጥረው። ግን ነገ ከነገ ወዲያ በ life ዋ የሆነ ነገር ተስተካክሎ ስታየው ይሄ ነገር ለበጎ እንደሆነ ስታውቅ ሰላም ታደርጋለች ነገሩን። እስከዛ ድረስ ግን እሷም እንድትረዳን አንጠብቅም። ገብቶሃል? አንተም ማሰብ ያለብህ ምንድን ነው የሩታን ማኩረፍ ከሩታ ጋር መጨቃጨቁ ምናምን ነገር ሳይሆን ይሄ ጭቅጭቁ ጸቡ ምናምን እሷ የምታኮርፈው ነገር ምናምን አንተ የምታደርገው ነገር ለበጎ መሆኑን የምታውቀው አሁን አይደለም፣ ካለፈ በኋላ ነው የምታውቀው። ስለዚህ ካለፈ በኋላ ለሚታወቅ ነገር እሷም አልፎ ሄዳ ከሚቆጫት ትዳሯን ከምትበትን እሱም ደግሞ እዚህ በጣም ብዙ ነገሮችን እየሞከረ እንደሆነ ማለት ብዙ ነገሮች በቃ ልክ እንዳልሆኑ እናውቃለን። እና ዝም ከማለት እኛም risk እንውሰድና የፈለገ ነገር ብታኮርፍም ብትቀየምም ምናምን ነገር ይሄንን ነገር እንሞክር። ከዛ ካለፈ በኋላ ምናልባት ወይ ታመሰግነን ይሆናል፣ በጣም ብዙ ጥሩ ነገሮች ይፈጠሩ ይሆናል እዚህ ይሆናል። እና አንዴ ከሄደሽ በኋላ እዛ ከሄደሽ በኋላ ነገሮችን ማስተካከል የምንችልበትን መንገድ እያሰብን ከምንቆጭ የምንችለውን ነገር እናድርግና ከዛ ከቀረ መቅረት ይችላል። በቃ ይሄንን ሞክረን ካልሆነ አልሆነም፣ በቃ ፈጣሪም አልፈቀደውም ማለት ነው። ግን ደግሞ እንደዚህ አይነት ሀሳብ እየመጡ በዚህ ልክ የምንታገለው እኔ በቃ ማለት ጥሩ ነገር ይመጣል ብዬ ስለማስብ
አዎ ይደብራል በጣም። ማለት ቀላል ነገር አይደለም ትታ የምትሄደው ገብቶሃል። ያው የእነሱ ነገር more ራሳቸው ያውቃሉ፣ ግን እኛ ስናውቃቸው በጣም የሚያስቀኑ ሰዎች ነበሩ እና ይህን ነገር ትታ ስትሄድ በጣም ባትሄድ መሄድ ትችላለች። ከሄደች ግን መመለስ ይከብዳል። እኔ በማውቀው ነው የምልህ። እና ይህንን ነገር አንተ ምን እንዴት አየኸው?
ሀሳባችሁ በጣም ደስ ይላል እኮ ብያችኋለሁ። በእናንተ ነገር እስማማለሁ። ምክንያቱም እሷን የሚያስቀር ነገር ስለሆነ የምታደርጉት ይስተካከላል ብላችሁ እያሰባችሁ ስለሆነ ደስ ይለኛል። ግን ደግሞ የሰው ነገር አስባችኋል። በእኔ ቦታ ብትሆኑ አይከብድም? ይከብዳል።
ይከብዳል። ግን እዚህ ጋር አሁን ማሰብ ያለብህ አንተ ህይወቷን ነው ልናተርፍላት የምንፈልግ ነው። እኛ አሁን እዛ ሄዳ የሚፈጠረው ነገር አይታወቅም። ግን ከዛ ይበልጥ ደግሞ እዚህ ያለው ነገር ስለሚበልጥ ነው ብለን ነው። እና እንዴ ከተበላሸም ደግሞ ይበላሽ።
እንዳልኩ ነው፣ ከሄደች ማምጣቱ ስለሚከብድ ድንገት ካልሄደች ልትሄድ ትችላለች። ገብቶሃል?
አሁን እኮ ያለም አሁን እኮ ማለት ነው አቤላዬ፣ እኛ በሰው ህይወት በዚህ ልክ መወሰን እርግጠኛ ሆኖ ማውራትን ምናምን ፈልገ ነው ችለንበት ሳይሆን መብታችንም ሆኖ ሳይሆን ምን እንደሆነ ታውቃለህ፣ አንዳንዴ ማለት ነው በጣም ብዙ ሰው በዙሪያ ሲኖር ብዙ ሀሳብ ትቀበላለህ። ገብቶሃል? ሩታ አሁን ብዙ ሰዎች ሲሏት የነበሩ ነገሮች ነው like ጥሩም ይሁን መጥፎ የሁሉንም ነገር እየተቀበለች ነገሮችን የሆነ አለ ስሜቷ ላይ የሚጨምረው ነገር ገብቷል። ማንም ሰው ደግሞ ነገሩን እያቀዘቀዘው አይደለም። በቃ ነገሩን ለማቀዝቀዝ አጠገቧ ያለ ሰው እንደዛ ቢያስብ ኖሮ እሷም ትንሽ ሰዓት ራሷን ታዳምጥ ነበር፣ የሆነ ነገሮች ቀዝቀዝ ይሉ ነበረ ምናምን፣ ብቻ ደበቅ ብላ ነገሮችን ለማድረግ ትሞክር ነበር። ግን ምንድነው በዙሪያ ያለ ሰው ሁሉ ላለው ነገር ሆይ ሆይ የሚል ነው። በቃ ነገሮችን የሚያጋግል ነው። ይሄ ነገር ደግሞ ካለፈ በኋላ ይጎዳል። ለማንም ህይወት አልጠቀመም። ገብቷል። ነገሮችን ቆም ብሎ ማሰብ ጥሩ ነው። ሰው በሰጣት ሀሳብ አይደለም ትዳሯን ፍቅረኛዋን ልታጣ የሚገባው ነው። እና ይሄንን ነገር እሷ ቀዝቀዝ ብላ ሳታስብ እንደዚህ አይነት ውሳኔዎችን ወስናለች። ነገ ከነገ ወዲያ ካለፈ በኋላ እሷም ይቆጫታል። ገብቷል አይደል? ይሄ ዝም ብላ ትውት አድርጋ የምትሄደው አሁን እንደነ ሜሪ፣ እንደነ ጽጌ፣ እንደነ ዳኒ አይነት ጓደኝነት አይደለም። የእሷና የአብርሽ የተለየ ነው። ገብቷል? እነሱን ትቶ መሄድ ቀላል እንደሆነ አብርሽን ትቶ መሄድ ቀላል አይሆንም። በእርግጠኝነት ደግሞ ሊሰማት የሚችለውን ስሜት መገመት ቀላል ስለ ይሄ ስሜቷ ከባድ ነው ሊሆን የሚችለው። ይሄንን የመሰለ ፍቅር፣ ይሄንን የመሰለ ቤት አፍርሶ መሄድ ቀላል አይደለም እና እሷም ብትሆን ለእንደዚህ አይነት ነገር እያገዝናት እንደሆነ ስታቅ ነው ይቅርታ ልታደርግልን የምትችለው። እና እኔ በቃ ያለውን ነገር ቀዝቀዝ ብላ፣ አዎ ቀዝቀዝ ብላ እንድታስብ ብታረግ ብትችል ነው የምልህ።
እሺ ማለት እሺ ምን አለ እኔ እናንተም risk ራሳችሁ ላይ እንደወሰዳችሁ ምን ያህል እርግጠኛ ናችሁ? እዛ ባለው ነገር ኤርፖርት ባለው ነገር
የራሳችን ሰው ነው፣
ችግር የለውም። ለሱ አታስብ። አሁን ቢያንስ ለ2 ወር ምናምን ይችላል። ለ2 ወር ምናምን ነው የሚችለው
ያለውን ነገር ስለሚያውቅ እሱ
ግን ከ2 ወር
ተማመኑበት ሰው ነው ደግሞ ሌላ ችግር እንዳይፈጠር
ምንም 2 ወር
ማለት ልጅቷ ላይ ሌላ ነገር
ምንም አይሆንም። ለሱ አታስብ።
የሚጎዳው ነገር
ይሄ እንደዚህ ስለ
አይ እናንተ ላይ እኮ አይደለም፣ በእናንተ ሳይሆን እዛ እንትን በሚያስተካክለው።
አይ ችግር የለውም፣ ለሱ አታስብ። ግን ቢያንስ ለ2 ወር ነው። በ2 ወር ውስጥ ደግሞ የሆነ ነገር ሊፈጠረው ይችላል።
እሺ አሁን ከኔ ምንድን ነው የሚጠበቅብኝ? ማለት ማድረግ ያለብኝ ነገር ምንድን ነው?
ፓስፖርቷ ላይ ፓስፖርቷን ፎቶዋን ትሰጠኛለህ። በቃ እሱ ነው ካንተ የሚጠበቀው። ሌላ ምንም
ሌላ ችግር ካላመጣ እኔ ችግር የለም። ለእሷ ጉዳይ ስለሆነ ችግር የለውም።
እንሞክር በእናትህ።
ልትቀየም ትችላለች ምናምን፣ ግን በቃ ያው
አይ ችግር የለውም። አሁንም እኮ አሁንም ተቀይማኛለች። አሁንም ምንም ችግር የለብኝም። ለእሷ ጉዳይ ስለሆነ
እንዳልኩህ ነው ወይ ሲያልፍ ይሆናል እሷ የምታመሰግን።
በእኛ በኩል የተፈጠረውን ነገር ሁሉን ነገር ለማስተካከል ዝግጁ ነን እኛ።
አይ በቃ እሺ፣ ችግር የለውም። ግን እርግጠኛ መሆን አለባችሁ። ማለት በዛ ኤርፖርት ካለው ሰው ያስተካክልናል ከምትሉ ሰው እርግጠኛ መሆን አለባችሁ። ሌላ ደግሞ ሌላ ችግር ይዞብን እንዳይመጣ ማለት ነው።
ለሱ ችግር የለውም። ለሱ እኛ ኃላፊነቱን እንወስዳለን። አንተ ይቺን ብቻ አድርግልን። ባለፈውም ያንተን ቪዲዮ ስላየው ነው እንደ ጥቂቷ ምናምን ምናምን ስላልከኝ ቢያንስ እሱን ብጠይቀው።
አይ በቃ እና አንዳንድ ነገሮችን በእኔ በኩል ስላሉ የሚስተካከሉ ነገር በእኔ በኩል ስላሉ እንደውም አብራችሁ ስላላችሁ ደስ ብሎኛል።
እውነት አለን እኛ።
ስለምትተባበሩኝ በጣም ደስ ይለኛል። ግን ደግሞ ሌላ ችግር እንዳይፈጠር ብቻ ነው እኔ የምፈራው። በቃ የምትፈልጉት ነገር ካለ በቃ ቴሌግራም ላይ እልክልሃለሁ screenshot አድርጌ።
Peace።
እሺ፣ እናመሰግናለን በጣም።
እኔ በጣም
በጣም የምር thank you አባቴ።
አቤላይ እናመሰግናለን።
አቤላይ በቃ እናወራለን። እሺ።
ሰላም።
Wow።
አሪፍ።
አዎ ደስ ይላል በጣም እንደዚህ በመፈጠሩ።
ቀላል አልመሰለኝም ነበር። በጣም የሚጋፋ
ለእሱ በጣም ከባድ ነው ማለት ነገሮች ለእሱ ከባድ ናቸው። ግን ደግሞ
ግን ማሰብ ያለብሽ እዚህ ጋር ካሜራ ፊት ያመጣ ነው እርግጠኛ ባልሆን አይደለም።
ኧረ ችግር የለውም፣ ለሱ ችግር የለውም። ቢያንስ ግን እስከ 2 ወር ምናምን ነው ለኔም ያለኝ።
እስከ 2 ወር ደግሞ 2 ወር ብዙ ነው። ከዛሬ ነገ ስሜት ይቀዘቅዝና ነገሮችን የሆነ በቃ ትውጥ ማለት ራሷን የሆነ ቀለል እያደረገች ስትመጣ፣ ራሷን እያዳመጠች ስትመጣ ምናምን ይሄ ከአጠገቧ ያለው አጀባ ምናምን ወከባ ሲቀልላት ቆም ብላ ማሰብ ትችላለች። 2 ወር ብዙ ነው እንደዚህ አይነት ነገሮችን ለማሰብ እና ቢያንስ በዚህ ልክ እንኳን ነገሮችን ማራዘም ከቻለ ትልቅ ነገር ነው የምንሰራው ብለን እናስባለን።
መጥፎ ነገር
አሪፍ አሪፍ አሪፍ። አዎ አይ በቃ እንደዛ ነው። እስቲ እንሞክር አዎ አይ ይሄ መሞከር ሳይሆን እውነት ለመናገር የ2 ወር ይሆናል።
በደንብ።
ግን እስቲ በ2 ወር ውስጥ ደግሞ እኛም እንጥራለን፣ እነሱም ጋር ደግሞ አዲስ ነገር እንደሚፈጥሩ ተስፋ አደርጋለሁ። በጣም ብዙ ሰዎች እንዲታረቁ በጣም የተቻላቸውን ነገር እያደረጉ ነው። በመጨረሻም ደግሞ እንደሚታረቁ ተስፋ አለኝ 100%። እስኪ እንግዲህ አብረን የምናየው ይሆናል።
በጣም እንደ ድሮ አንድ ላይ ሆኖ በጣም ብዙ ነገሮችን ይሰራሉ ከዚህ በፊት። አሁንም ደግሞ እንደዚህ አይነት ነገሮች እንደሚፈጠሩ አብረው እንደምናያቸው ምናምን ያው በተሻለ መልኩ ፍቅራቸው በተሻለ መልኩ ሆኖ እንደምናያቸው እንግዲህ ተስፋ እናደርጋለን። ነገሮች ተሳክተውልን ነገ ከነገ ወዲያ ደግሞ በሚገራርም ቪዲዮ እንደምንገናኝ ነው ተስፋ የምናደርገው። ጥሩ ነገሮች በሙሉ ተፈጥረው ያው የተጣላ ታርቆ ምናምን የምንፈልገውን ሰላም አግኝተን ድጋሚ ደግሞ እንደዚህ ተሰብስበን ለእነሱ ደስታ ማለት ነው ሩታና አብርሽ ታርቀው ሁላችንም ተሰብስበን የሆነ ነገር ተፈጥሮ celebrate እንደምናደርግ ተስፋ እናደርጋለን እና ፈጣሪ ይርዳን። በጣም በትልቁ የእነሱን መታረቅና የእነሱን እንደገና አብሮ መመለስ የትዳራቸውን መመለስ አስመልክቶ ትልቅ celebrate እንደምናደርግ ተስፋ እናደርጋለን እና ለብዙ ነገሮች መሳካት እንግዲህ ፈጣሪ ይርዳን። አሁንም ቢሆን ብታስቡበትና ብታስተውሉ ምናምን ደስ ይለናል እና ተመልሰን በሌላ ቪዲዮ እንገናኛለን።